ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ሁላችንም ቅርንጫፎች ነን። አንድ ግንድ የለም። ስንደመር ነው፣ አንድ ላይ ስንሆን ነው ግንድ የምንሆነው ብሏል። ምን ለማለት?
ይሄ actually የኔ አባባል አይደለም። በቀደም መጽሐፉን እንትን ከሚተቹ ሰዎች ውስጥ ይመስለኛል አባባሉ የመጣው። ግን እኔ በጅረት መልክ ነው የገለጽኩት፣ እሱ በግንድ መልክ ነው የገለጸው። ጅረቶቹ እንግዲህ የሄዱና በአንድ ወንዝ ይሆናሉ። ይሄ ደግሞ ራሱ ማህተማ ጋንዲ ያለውን ነገር ነው። መጨረሻ ንሄድ ንሄድና እንደ ጋንጊስ ትልቁ የህንድ ወንዝ እንሆን ነው የሚለው። ግንድ ማን ነው? ትልቁ ጅረት አልነው። አንድ ወደዛ የሚፈስ ነገር አለ። የሚፈሰው ማንነት ነው። የሚፈሰው የማንነት መገለጫዎች ናቸው። የሚፈሱት የማንነታችን መገለጫዎች የሆኑ ሁሉ አሁን ያየናቸው ነገሮች ወደ አንድ ግንድም ይሁን ወደ አንድ ጅረት በሚፈሱበት ጊዜ አንድ ነገር ይፈጥራሉ ነው ኢትዮጵያዊነት ያልነው፣ አሰባሳቢ ያልነውን ነገር ነው። አቃፊ ደጋፊ ያልነውን ጭምር ነው።
ቅዳሜ ዕለት ከተነሱት ነገሮች ውስጥ አንድ ሰው ያነሳን ነገር አለ። የዳር ሀገር ሰው ብሎ ገልጿል። እርስዎ እንደራሴው ኑ እንሰባሰብ እያሉን ነው፣ እኛ የመሀል ሀገር ሰዎችን አይነት ነገር ተናግረዋል። እርስዎን እንዴት ይመለከቱታል?
በሁለት መልክ እመለከተዋለሁ። አንደኛ of course እኔ የዳር ሀገር ሰው ነኝ። አፋሮች ግን የዳር ሀገር ሰዎች አይደሉም ባይ ነኝ። ለምን? አፋሮች ያሉት ከአዲስ አበባ 250 ኪሎ ሜትር መተሐራ ላይ ናቸው። ስለዚህ የዳር ሰዎች አይደሉም። የዳር ሰዎች ግን አለን። አሁን እንደኔ ከቀይ ባህር ጠረፍ የመጣ ሰው የዳር ሀገር ሰው ነው። ግን ሰውየው በክፋት ሳይሆን እንዳውም እንዲያውም እነሱ በማለት ለመግለጽ ፈልጎ ይሆናል እንጂ ከዚህም ይምጣ ከዛም ይምጣ ከዳርም ይምጣ ከሌላም ይምጣ ትልቁ ነገር አስተሳሰብ፣ ሀሳብ ነው። በቋንቋ አማካኝነት የሚመጣ ሀሳብ ነው። እዚች ሀገር ላይ ደግሞ አንዱ ትልቁ ማነቆና ትልቁ እጥረት ያለበት የሀሳብ ገበያ ይመስለኛል። መጀመሪያ ሀሳብ መኖሩ፣ ከዛ ላይ በገበያ ወጥቶ መገበያየቱም ላይ ጭምር ነው። ሰውየውን እንደ መጥፎ ነገር አላየሁትም። ሌሎች ደግሞ በፌስቡክ ላይ አንድ ሰው ሲነግረኝ በእንትን መልኩ ነው ያዩት። ወደ አፋሮቹ ልመለስና ከወዳጄ ከመዋቹ አሰፋ ጫቦ ጋር በምናደርገው ውይይት ብዙ ስንነታረክ እናንተ አፋሮች የዳር ሰዎች በሚልበት ጊዜ አሁን ያልኩ ክርክር አነሳለሁ። አንተ ከጋሞ ጎፋ 777 ኪሎ ሜትር ከአርባ ምንጭ መጥተህ አፋሮቹ በ250 በመተሐራ ሲገኙ እንዴት ብለህ ነው አፋሮችን የዳር አገር ሰዎች የምትላቸው እያልኩ እከራከረዋለሁ። እና ብዙ ጊዜ እንከራከራለን እና ይህንን ጉዳይ እናነሳለን። ስለዚህ እኔ የዳር ሰው ነኝ፣ አፋሮች ግን የመሀል አገር ሰዎች ናቸው። ምክንያቱ ከሸዋ፣ ከኦሮሞ፣ ከትግራይ፣ ከሶማሌና ከአማራም ጭምር የሚዋሰኑ አንድ የመሀል አገር ሰዎች ናቸው ብዬ እገምታለሁ።
ሌላው።